ሙዝ በዳቦ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? የሆናችሁም ያልሆናችሁም ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ዝት ትርፍርፍ ይበል በያላችሁበት ቦታ ማለት ነው። በስደት ያላችሁ ክፉ አይንካችሁ፣ የቤተሰብ ክፉ አያሰማችሁ። በሰላም ወጥታችሁ በሰላም የምትገቡ ያድርግ የምንገባ ያድርገን። ዛሬ ይዤላችሁ የመጣሁት ሙዝ በዳቦ ነው። ቤተሰብ ያልሆናችሁ ደግሞ subscribe እየሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ቀዩዋን አለች አይደል? ቀዩዋን subscribe የምትለው ቀዩ አለች። እሷን ትነኳት። ከዛ የደወል ምልክቷን ስታነኳት ቤተሰብ እንሆናለን ማለት ነው። እኔም እንደዛው ቤተሰብ ሆናለሁ ማለት ነው። ቤተሰብ የሆናችሁ like፣ share እያደረጋችሁ ለምታበረታቱኝ እወዳችኋለሁ ሁላችሁንም። በነገራችሁ ላይ ሰው ዘር በሙሉ ማለት ነው። ዛሬ ይዤላችሁ የመጣሁት ሙዝ በዳቦ፣ ሙዝ በዳቦ። ይሄ ሙዝ ነው። ይሄ ሰኪን ነው። Okay። እና ምን መሰላችሁ ይሄ ሙዝ ማለት ነው። ጥቅሙ ልንገራችሁ። ይሄ ውስጥ ያለውን እንበላዋለን ሙዙን ማለት ነው። ሙዙን በልተን ግን ልጣጩን፣ ልጣጭ ነው ልጫ ልጫ በሀገራችን የምንለው ልጣጭ፣ ልጣጩን ግን አንጥለውም፣ ተግባር ላይ እናውለዋል ማለት ነው። ለምን ምሳሌ በቃ beautiful ነው የሚያደርጋችሁ፣ ውበት ነው በቃ ውበታችሁን ድፍት ነው የሚያደርግባችሁ። አሳያችኋለሁ። አሁን ምንድን ነው የማደርገው? ሙዙን በላለሁ ማለት ነው። ብስሚላ አለ በረከትላ። Okay ሙዝ በልቻለሁ ቅድም በስ ለመስራት ብዬ መብላቴ ነው በቃ ያለ ፍላጎት። ብስሚላ ሙዙን ትበላላችሁ፣ ሆዳችሁን ትሞላላችሁ አይደል? ሙዝ እንበላለን፣ ሆዳችን እንሞላለን። ቀስ ቀስ አድርገሽ ሉሉሻ፣ ቀስ አድርገሽ ብይ። Okay። ከዛ ትበሉና ሆዳችሁን ትሞላላችሁ። ሆዳችሁን ከሞላችሁ በኋላ ምን ታደርጋላችሁ መሰላችሁ? ጠብቁ፣ ምን እንደምታደርጉ አሳያችኋለሁ። ግን መጀመሪያ ልብላ፣ ሀራም አጥለው ሙዝ በልቻለሁ፣ ግን ድጋሜ እየበላሁ ነው። ሰዎቹም እያዩኝ ከሆነ በካሜራ ሁለት ጊዜ ነው እንደ ብትበላው ሙዝሽ በሃዲ أكلت مرتين يعني دايما ما كان أبغى أكل بس لازم آكل. قصدي መብላት አልፈልግም ነበር፣ መብላት ስላለብኝ ነው የምበላው ማለት ነው። ከመጣል ደግሞ ሀራም፣ ምግብ መጣል ሀራም ነው። እዛ ላይ አስቀምጠው አይደል? ከዛስ ለማንኛውም ወላ ሀራም ሙዝዬ፣ ሙዝ በዳቦ፣ ሙዝ ለሆድ፣ ሙዝ ለፊት፣ ሙዝ ለፀጉር፣ ሙዝ ለውበት፣ ሙዝ ለሁሉ ነገር ሙዝ። ይቅርታ ስልክ ተደውሎብኝ ነበረ። ቪዲዮ ስሰራ ስልኩ ይደወላል ታውቃላችሁ። ምቀኛ ማለት ነው። ምቀኛ ይበዛብኛል። እና ለማንኛውም ከዛም ይሄን ሙዙን በላሁት አይደል? ሙዙን በላሁት። ከዛ ምንድን ነው የማደርገው? ይሄንን ማለት ነው መሰላችሁ የማደርገው ይሄንን ቁርበቱ ልጫው፣ ቁርበት ልጫ አንድ ነው አይደል? ቁርበት ልጫ ልጣጭ የፈለጋችሁት ወደ የሙዝ ልጫ፣ የሙዙን ልጫ ልጅ ዙባላ እንጥለዋለን። ለምን ዙባላ እንጥለዋለን? ለምን ቆሻሻ እንጥለዋለን? ሆዳችንን እንሞላለን፣ ሙዙን እንበላለን። ሆዳችንን ሞልት እናደርጋለን። ጠቀጠኩት፣ ሆዴን ጠቅጥቀሉ በሙዝ ዛሬ ማለት ኸላስ። ከም በኋላ ራሱ ማር ቢያቀርቡልኝ አልበላም፣ ምክንያቱም ወደ ሞልቼዋለሁ በሙዝ ማለት ነው። ሙዝ በዳቦ ብሏል አብይ አህመድ። ዳቦ ብቻ ነው የቀረኝ፣ ዳቦ ብቻ ቀርቶኛል ማለት ነው። ሙዝ በዳቦ አልሙሂም ላሳያችሁ ምን ማድረግ እንዳለባችሁ። ይሄንን ቁርበቱ ማለት ነው ፕሮቲን አለው። ፕሮቲን፣ ኦክሲጂን እና ማለት ነው። ሙዝ በዳቦ ይሄንን ሙዙን ልጣጩ ማለት ነው። ከዚህ ውስጥ ሙዙ ልጫው ማለት ነው ፕሮቲን፣ ኦክሲጂን፣ ካርቦሃይድሬት ምናምን ቪታሚን፣ እየቀለድኩ ነው። ቪታሚን፣ ፕሮቲን አለው እኮ፣ አትክልት እኮ ነው። ይሄን ታረጉና መጀመሪያ ፊታችሁ ንጹህ መሆን አለበት። ፊታችሁ ንጹህ መሆን አለበት። ምክንያቱም በቆሻሻ ፊት ላይ ማድረግ ጥሩ አይደለም። ፊታችሁ ንጹህ መሆን አለበት። ምንም ነገር ስታደርጉ ፊታችሁ ንጹህ መሆን አለበት። ከዛ ቀስ እያደረጋችሁ ደግሞ ልጣችሁ ሉሉ ናት ያለችን ብላችሁ እንዳንዳትሮሉ ማለት ነው። ታረጉና ቀስ አድርጋችሁ፣ እኔ አሁን እናንተ እያሳዩ ስለሆነ ጠርሃዬን አላወርድም፣ ግን እናንተ ጠራችሁ ታስሩና በኋላ ትሰሩ። ከዛ አንገታችሁንም ፊታችሁንም ከፈለጋችሁ ምን ፊታችሁን ማለት ነው። ይኸው እኔ ጥሩ ነገር ነው ይዤላችሁ የመጣሁት፣ ማለት ያልሆነ ነገር እንደዚህ አድርጉ ብዬ አይደለም ማለት ነው። No፣ በቃ እኔ የሚሆን ነገር ብቻ ነው እንጂ የማይሆን ነገር አድርጉ ብዬ አልላችሁም። ታረጉና ታሽታላችሁ። Okay፣ ታረጉና ዶክተር ነኝ እኔ። Okay፣ ያው አንገታችሁን ለምን ይጠቅማል መስላችሁ? የፊታችሁ የሞተውን ቆዳ ማለት ነው ይመልስላችኋል። አበባ ነው የሚያስመስላችሁ። Beautiful beautiful አበባ ነው የሚያስመስላችሁ። የሞተው ቆዳ አለ አይደለ? የሆነ የመዳም ቅመሞች በመጥበህ ጭስ ይኸው በዛ በዛ በስራ በጣም እንትን አለብን። ስለዚህ ይሄ ምንም ወጪ አያስፈልግ እንትን አይልም። ኢትዮጵያ ብንሄድ ራሱ እናገኘዋለን። ሲዴልያ ነገር ምናምን ሲዴልያ ላይ የሆነ ነገር አሁን ነገር እየገዛችሁ ከምትጠቀሙ ይሄንን ሙዝ እኮ በቃ ኢትዮጵያም አለ። ሙዝ በልተን ሆዳችን ሞልቶ መቼም ሙዙን ማለት ነው ኢትዮጵያ ስንገባ ውድ ስለሆነ ሙዙን ለሆድ አድርገን፣ ለፊት አድርገን፣ ለውበት አድርገን፣ ለፀጉር አድርገን ማየት ይቻላል። ምክንያቱም አንድ ሙዝ ስንት ነው ኢትዮጵያ ውስጥ? እኔ እንጃ ምገዛ አይመስለኝም። በቃ ውሸቴን ነው በቃችሁ እገዛለሁ። እና ውስጡን በልተን ቁርበቱን ቁርበት አንቺ ቁርበት ታረጉና ወላሂ ቆንጆ ነው። ልስልስ ነው የሚያደርገው ፊት። እኔ እንደ አጋጣሚ ከበላሁ ምናምን እንደ አጋጣሚ ማለት በዚህ በትርፍ ሰዓቴ ከሆነ የበላሁት طبعا ጧጧት ምናምን የሆነ ከበላሁ አልጠቀምም፣ ስራ ነው። በዚህ በትርፍ ሰዓቴ ከሆነ ግን ቀስ አድርጌ እንደዚህ ፊቴ አበባ ነው የሚያስመስለው። ብታዩት አበባ ሞች ሞች ማን ነው የሚሞተው? እኔ እናንተ ሞቶ አላልኩም። ታረጉና አንገታችሁንም ፊታችሁንም ለ20 ደቂቃ ለ15 ደቂቃ በጣም አሪፍ ነው። እና ኢትዮጵያ ውስጥ ከማይገኙ ነገሮች ምሳሌ ሴደልያ ምናምን እየገዛን ፊታችን ብንቀባ ብንል ጥሩ አይደለም። Fresh የሆኑ ነገሮች ማለት ነው። Fresh የሆኑ ነገሮች እንደዚህ አይነቶች ነገሮች ምሳሌ ሙዝ ምን አለ ሌላ በቃ fresh የሆኑ ነገሮች ለሆድም ይጠቅማሉ፣ ለውበትም ይጠቅማሉ፣ ለፀጉር ማሳደግም ይጠቅማሉ። በጣም ቆንጆ ነው። Very very beautiful። እና ቀስ እያደረጋችሁ እንደዚህ 20 ደቂቃ 15 ደቂቃ ምርጥ የውበት ሳሎን ሁሉንም ፊታችሁን አንገታችሁን የሞተ ቆዳ ልስልስ ነው የሚያደርገው፣ ይመልሳል። በቃ አበባ ነው የሚያስመስላችሁ። ሙች እውነቴን ነው። እኔ እየቀለድኩ አይደለም። በነገራችን ላይ ቀልድ ምናምን በእነዚህ አይነት ነገር አልቀ የሚቀለድበትም ነገር አለ፣ የማይቀለድበትም ደግሞ እንደዚህ ነው። Okay። ይሄ ሲያልቅ ይሄ በዚህ እያደረጋችሁ አንድ 20 ደቂቃ ወይም 15 ደቂቃ ካደረጋችሁ በኋላ በምንድን ነው የምትታጠቡት? በውሃ፣ በሳሙና አይደለም የምትታጠቡት። መጀመሪያ ፊታችሁ ንጹህ ነው። ከዛ ይሄንን መሳጅ ታረጉታላችሁ። ቀስ እያደረጋችሁ ፊታችሁን እንዳትልጡ በውሃ ትታጠቡታላችሁ። ወላሂ በጣም ጸዳ ነው የሚያደርገው ማለት ነው። እኔ ስላየሁት ነው እንግዲህ ትጠቀመዋለሁ ማለት ነው። በጣም ቆንጆ ቀላል ነው። በቃ ቀላል ማለት ነው። እንደዚህ አቡኝ፣ እንደዚህ ውሰዱኝ፣ እንደዚህ መልሱኝ አይልም። ትበላላችሁ፣ ታደርጋላችሁ። በቃ በረፍት ሰዓት ሙዝ ካለ ቤታችሁ መዳም ቤት ሙዝ ካለ በረፍት ሰዓታችሁ ትጠቀማላችሁ፣ ትበላላችሁ፣ ፊታችሁን በቃ አለቀ። እና በነገራችን ላይ ጥርስም ያነጣል ይባላል። እኔ ግን አልተጠቀምኩትም፣ ጥርሴን አልተጠቀምኩትም ማለት ነው። ይባላል ይባላልና አልጀረብኩም። እና የሙዝ ልጫ በልተን ከምንጥለው ይሄ በጣም ጥሩ እንትን ነው ማለት ነው። አሪፍ ነገር ነው ይዤላችሁ የመጣሁት እና በቃ ይሄው ነው። መጀመሪያ ፊታችሁ ንጹህ ይሆናል። ከዛ መሳጅ አድርጉት ለ15 ደቂቃ ለ20 ደቂቃ። ከዛ በውሃ ታጠቡት። ኸላስ በምንድን ሽፉ ፊታችሁን ማለት ነው። አለቀ። ይሄ ነው። ሁላችሁንም አመሰግናለሁ። ወዳችኋለሁ። ቤተሰብ የሆናችሁ subscribe እያደረጋችሁ ቤተሰብ ነው አበረታቱኝ። በቅርብ ወደ ሀገር እገባለሁ ብያለሁ እና ስለዚህ አበረታቱኝ። ይሄኔ ዘና ምናምን የምልበት ሀገር የምዞርበት በቃ ዩቱቡ ማለት ነው። እንደዛ ነው እፈልጋለሁ ማለት እዛ እዛ ሂጄ ምናምን በቃ አለ አይደለም ብዙ የማያቸው ሰዎች አሉ። ብዙ በቃ እንደዛ ነገር መሰለኝ ብቻ ያስፈልገኝ ዩቱቡ subscribe እያደረጋችሁ አሳድጉኝ ማለት ነው። አያስከፍልም እኮ ማፊ ያን አያስከፍልም። እና ምን ነበር በቃ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እወዳችኋለሁ። I love you all all.